ከዓመታት በፊት በጉመር ወረዳ የሁልባረክ ትርትሮና ጀንበሮ እንዲሁም አቡሰጃ ቀበሌ መንደሮች የከብቶች መዋያ ገላጣና አንድም ቀን ታርሶ የማያውቅ ስፍራ ነበር። ወንዙ ሲፈስ መሬቱ ጦም ሲያድር የአካባቢው ማህበረሰብ በዝምታ የመለከተው፣ ወጣቱም ስራ ፍለጋ አካባቢውን ለቆ ይሄድ ነበር። ዛሬ ግን ያ ታሪክ እየሆነ ነው።
ይሄ ደግሞ ለመጀመሪያ ጊዜ ነው። አሁን በዘንድሮ ዓመት ይሄ ሲሰራ እዚህ ቦታ ላይ ተሰርቶም እንደዚሁም ማለት ነው ለምቶም አያውቅም። ከብቶች የሚውሉበት ሜዳ ነው የነበረው፣ እዳሪ መሬት ነው እና በታሪክም ታርሷል የሚል ወሬ አልሰማንም። ስለዚህ ይሄን አክል ደግሞ ሰርተን ደግሞ ካየን በኋላ ለቀጣይማ በጣም ከዚህ በተሻለ ያልተሰሩ ያልታረሱ ቦታዎችን አርሰን ከዚህ በተሻለ ለመስራት ነው ያው ቁጭት ይዞን ለምን አስፍተን አልሰራንም የሚል ነገር እንደገና ይሄ እንደውም ትንሽ አድርገን ነው ያየነው።
መንግስት ባቀደው እቅድ ይኸው እንደምታዩት ማን ነው ኖርማል 130 ሄክታር ታርሶ እንደዚህ አይነት ሰብል ሰጥቶናል። እስካሁን ከአያቶቻችንም ጀምሮ የተጠቀምበት ሰው ማንም የለም። ዝም ብሎ ሜዳ ነበር፣ ለጥ ያለ ሜዳ ነበር እንደምታዩት። አሁን ግን ይሄን መሰለ ስንዴ ሰጥቶናል።
በርዕሰ መስተዳደር አቶ ርስቱ ይርዳው የተመራ የልዑካን ቡድን በጉራጌ ዞን የተፋሰስና የበጋ መስኖ ልማት ስንዴን ጎብኝቷል። በክልሉ ለመጀመሪያ ጊዜ በተሰራው የበጋ መስኖ ስንዴ የተሻለ አፈጻጸም መታየቱን የገለጹት ርዕሰ መስተዳደር አቶ ርስቱ ይርዳው ይህም የሰው ኃይልና የተፈጥሮ ሀብትን በአግባቡ መጠቀም ከተቻለ የተሻለ ውጤት ማስመዝገብ እንደሚቻል ያሳየ ነው ብለዋል።
የኢትዮጵያ ትንሣኤ እውን እንደሚሆን፣ ከሰራን እንደምንለወጥ፣ ብልጽግና ብለን ያስቀመጥነውን ሀሳብ መሬት ማውረድ እንደምንችል በተግባር ዛሬ እያየን ነው ያለነው። በሌሎች አካባቢዎችም ተመሳሳይ ውጤቶች አይተናል። ከኛ የሚፈለገው ጉዳይ የእውነት ኢትዮጵያዊ ሆኖ የእውነት የሕዝብ አገልጋይ ሆኖ የሕዝብ ሕይወት እንዲለወጥ መስራት፣ ከሰራን ለውጥ እንደምናገኝ እንደምንችል፣ ለውጥ እንደምናይ አምነን መቀበል ይቻላል ብለን መነሳት እንደሚገባን ያሳየ ውጤት ነው ያየነው።
በምክትል ርዕሰ መስተዳደር ማዕረግ የገጠር ልማትና ክላስተር አስተባባሪና የክልሉ እርሻ ቢሮ ኃላፊ አቶ ኡስማን ሱሩር በበጋ መስኖ ከ5000 ሄክታር መሬት በላይ በዘር መሸፈኑን ገልጸው 200 ሺህ ኩንታል ይገኛል ተብሎ ይጠበቃል ያሉ ሲሆን ከዚህም ብዙ መማር ተችሏል ብለዋል።
ሁሉም አካላት የክልል፣ የዞን፣ የወረዳ፣ የቀበሌ አመራር ተቀናጅቶ እንደ አንድ አሃድ ሆኖ መምራት ችለዋል። ሌላኛው ባለሙያው የክልል ባለሙያ ቀበሌ ነው ቁጭ ያለው። ማሳ ዝግጅት ከተጀመረበት እስካሁን ድረስ ቀበሌ ነው ያለው። ከ85 ከ90% በላይ ጊዜውን ቀበሌ ያሳለፈው። ከተቀናጀን፣ ከተናበብን፣ ከተባበርን የማይቻል ነገር እንዳሌለ ትልቅ ትምህርት ሰጥቶ አልፏል።
ከ100 ሺህ ሄክታር በላይ በተፋሰስ መልማቱን የገለጹት ደግሞ የጉራጌ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አበራ ወንድሙ ከአጠቃላይ ሕዝቡ 34.4 የሚሆነው በተፋሰስ ስራ ላይ ተሳታፊ ሲሆን የተፋሰስ ልማቱ ለአካባቢው መሬት አቀማመጥ፣ ለውሃ አቀባና ምርትና ምርታማነት እድገት አጋዥ በሆኑ ስነ አካላዊ ስራዎች ላይ ያተኮረ ነው ብለዋል። የወላይታ ዞን ዋና አስተዳዳሪ አቶ አክሊሉ ለማ በበኩላቸው በዞኑ በበጋ መስኖ ስንዴ ውጤት መታየቱ ከዚህ በላይ አቅም እንዳለን የሚያሳይ ሲሆን ከጉብኝቱ ልምድ መቅሰም መቻሉንም ገልጸዋል።
አገራችንን ወደ ብልጽግና ለማምራት የሚያስችል ሙሉ አቅምና ብቃት ያለ መሆኑን የተረዳሁት። ይህንን ልምድ ቀመርንበት በቀጣይነት አስፍተን እንሄዳለን። ይህን ስላየው በጣም ደስ ብሎኛል። እኔ አሁን የሚታየኝ እንደ ዞን ሁለቱ ዞኖች ሰፋ ያለ መሬት አሁንም አልምቷል። በሚቀጥለው ዓመት ግን በብዙ እጥፍ መሄድ የምንችልበት አቅም ነው የወሰድነው፣ ልምድን የወሰድነው።
የክልሉ ርዕሰ መስተዳደር አቶ ርስቱ ይርዳው ኢትዮጵያ በተለያየ ችግር ውስጥም ሆና ውጤት እያስመዘገበች መሆኗን ገልጸው አሁንም ፈተናዎች ሳይበግሩን የተሻለ ውጤት ማስመዝገብ እንችላለን ያሉ ሲሆን በአርሶ አደሩ የተነሱ የተለያዩ ችግሮችን ለመቅረፍ መንግስት ቁርጠኛ ነው ብለዋል።
በእኛ በኩል ድጋፍ እናደርጋለን። ዛሬ መጥተን ባየነው ነገር የበለጠ እንድንሰራ የበለጠ ቁጭት እንድንፈጥር ስለሆነ ያደረገን መስኗችሁ ውጤታማ እንዲሆን እንጠግናለን። የተጎደለው ነገር እንዳለ ነግረውናል። እሱንም በደንብ አድርገን እንደምንጠግንላችሁ ድጋፍ እንደምናደርግላችሁ ላረጋግጥላችሁ ፈልጋለሁኝ። ሁለተኛ ቅድም ያነሳችሁ ተጨማሪ መስኖ አለ። እሱን መስኖ ወደ ስራ ለማስገባት በአጭር ጊዜ ወደ ስራ ለማስገባት አሁን ጨረታው ዋጋ የመለየት ስራ እየተሰራ ስለሆነ እሱም ተጨማሪ ወደ ስራ ለማስገባት የምንሰራ መሆኑን እገልጽላችኋለሁኝ። ስለዚህ እናሰፋዋለን ማለት ነው። መንገዱን እንሰራዋለን። አሁን ድልድዩ ለመጀመሪያ ጊዜ ድልድዩ በቅርብ ጊዜ እንጀምረዋለን። ድልድዩ ከሰራን ቀጥሎ ደግሞ በእቅድ ውስጥ አካተን መንገዱም የሚሰራ ይሆናል።
በጉራጌ ዞን በአጠቃላይ ከ1200 ሄክታር በላይ በበጋ መስኖ የስንዴ ልማት መሸፈን ተችሏል።